በየቀኑ እንድሰራ የሚያደርገኝ ምክንያት ምንድን ነው የሚለውን ነገር በደንብ ማየት ያስፈልጋል። ለምን ብትሉ እንግዲህ ለምን የሚል why የሚልን መልስ የማይመልስ ሰው ምንድነው እንግዲህ ምንድነው ዳመና ይኖራል። ደመናው ዝናብ የማያዘንብ ከሆነ ይሄ አሁን ምን ልንለው እንችላለን? ህይወት በተስፋ የማንኖራት ከሆነች ለምን የሚል ምክንያት የሌለው ሰው ምንድነው ዝናብ እንደሌለው ዳመና ማለት ነው። ለዚህ የእናንተ ምክንያታችሁ ምንድነው? እንዲሁ በእውነት አንድ ፓኬጅ ሁለት ወይም ሶስት ፓኬጅ ወስናችሁ ኢቲኬር ላይ ስትሰሩ ከልባችሁ ምን ፈልጋችሁ ነው? ከልብ የመነጨ ፍላጎት፣ ረሃባችሁ፣ የስኬት ጥማችሁ ምንድን ነው? ይሄን ነገር ማወቅ አለብን። ይሄንን ካላወቅን ህይወታችን አቅጣጫ ይዝ ምክንያታዊ ሰው ካልሆን ወደፊት ለምን እንደምንሰራ አናውቀውም ማለት ነው። ስለዚህ አስገዳጅ ምክንያታችን ምንድን ነው? አንድ ነገር ልንገራችሁ፣ ህይወት ምርጫ ነው። ድሃ መሆን ምርጫ ነው። ሀብታም መሆን ምርጫ ነው። ሀብታም መሆን ምርጫ ነው። ድሃ መሆን ምርጫ ነው። እንዴት ድህነት ደግሞ ምርጫ ሊሆን ይችላል ካላችሁ ስለምንፈልገው ተመቻችተን የሚኖር ሰው አለ። ድህነትን መርጦ ነገሮችን ለመሞከር እናንተ አንድ እርምጃ ቢያንስ ከፍ ብላችኋል፣ ጀምራችኋል። የጀመራችሁትን ምክንያት ካላወቃችሁ እንደምትጨርሱት እርግጠኛ ካልሆናችሁ ስኬት አይመጣም። ልስራ አልስራ የሚል ሐሳብ ነበራችሁ፣ ወሰናችሁ። መጀመር ጥሩ ሆኖ ሳለ መጨረስ ደግሞ እንድትጨርሱ የሚያደርጋችሁ የምትፈልጉትን ነገር ለማግኘት የወሰናችሁ ከሆናችሁ ለምን የሚል ምክንያት ያለው ሰው ነው ማለት ነው። የሚገርማችሁ አሁን ብዙ ጊዜ ድሃም ሀብታም መሆንም ሰነፍ መሆንም ጎበዝ ተማሪ መሆንም ምርጫ ነው። ለምን ሰነፍ ተማሪ ቁጭ ይላል፣ ምክንያት የለውም። ጎበዝ ተማሪ ደግሞ ነገ የሚያስበው የሚፈልገው ነገር ስላለ ጠንክሮ ያነባል፣ ምክንያታዊ ነው ማለት ነው። ለድህነትም ለሀብትም ዋጋ እንከፍላለን። ስለዚህ ለየትኛው መክፈል ይሻላል? አንዳንዴ ስኬት በጣም ከባድ የሚያደርገው ሰው ምን አይነት ሰው ነው ብትሉ ሰነፍ ሰው ነው። ስኬትን ወደ ራሱ ስቦ ማምጣት ግን ይችላል። መቼ ለምን የሚል ምክንያት ከውስጡ የመነጨ ፍላጎት ካለ። ሰዎች መንገዳቸውን የሚስቱት ምክንያታቸውን ሲስቱ ነው ይባላል። ስለዚህ ምንድነው ያንተና ያንቺ የኔ አስገዳጅ ምክንያታችን ምንድነው ነው? አስገዳጅ ምክንያት ስንል ሁሌም ወደፊት የሚገፋን ትልልቅ ስራዎችን እንድንሰራ የሚያደርገን ኃይል ወይም ነዳጅ ማለት ነው። አንድ መኪና የሚፈልገውን ያህል ኪሎ ሜትር ሹፌሩ እንዲያንቀሳቅስ እንዲሄድ ከፈለገ መጀመሪያ ላይ ሞተሩን ማስነሳት፣ ነዳጅ መሙላት አለበት። ስለዚህ እናንተ ኢቲኬር ላይ join አድርጋችሁ ነገ ከዚህ ካሁኑ የግብግብ ሲሆን ካሁኑ ካለንበት ድህነት ወጥተን ወደፊት የተሻለ ነገር ለማግኘት ከፈለግን ለምን የሚል ጥያቄ መልሰን ነው መንቀሳቀስ ያለብን። ስኬት እኮ ላወቀበት ሰው ወለል ብሎ የተከፈተ የህይወት መንገድ ነው። ወለል ብሎ የተከፈተ ለምን ብትሉኝ ለምን የሚል ከውስጥ የመነጨ ፍላጎት ካላችሁ ታዲያ ለምንድን ነው በውድቀት አዙሪት ህይወታችን የምናባክን? ለምንድን ነው ብትሉኝ ለምን የሚል ጥያቄ ጠይቀን ራሳችንን ስለማንመልስ ነው። ሁሌም የምናስበው ውድቀትን ስለሆነ እንደማይሳካልን እንደማይሆንልን ስለምናስብ ነው። ግን ዋናዎቹ የውድቀት መንስኤዎች እጅግ ከባድ ችግር ይመስለናል ዛሬ። ግን በሆነ ባልሆነው ሰበብ እየፈጠርን ችግሮቻችንን እያበባስ ነገ የምንፈልጋትን የጊዜና የገንዘብ ነፃነት የስኬት መንገዳችን የምናጠፈው እኛ ነን። ዝም ብለን ባልሆነ አቅጣጫ ቢስ የምንሆነው ለምን የሚል ጠንካራ ምክንያት ስለሌለን። ስለዚህ እናንተ ጠንካራ ምክንያታችሁ ምንድን ነው? ሰውን ብርቱና ጠንካራ የሚያደርገው ምክንያቱ። አዎ፣ ምክንያታችንን ስንፈትሽ የህይወት አቅጣጫችንን እናስተካክላለን። የህይወት ኮምፓሳችን ነው። እንግዲህ ኮምፓስ ለምንድን ነው የሚጠቅመው? አቅጣጫ ለመጠቆም ነው። ከየት ተነስተን የት መድረስ እንዳለብን የሚያሳየን ምክንያታችን ነው። የእናንተ ምክንያታችሁ የት ነው? መነሻችሁ የት ነው? አሁን ካላችሁበት ቦታ ነገ ከፍ ብሎ ለመታየት የመጀመሪያ ምክንያትን መጻፍ ያስፈልጋል። ብዙ ሰው አይ ገንዘቡን ላግኘው እንጂ እውቀት ይኑረኝ እንጂ ችግር የለውም ይላል። No፣ ያልተጻፈ ህልምና ምክንያት ምንም አይሰራም። ያልተጻፈ ህልምና ምክንያት ቅዠት ነው የሚሆን። ጻፉ። ምክንያት ያስፈልጋል። ያለ ምክንያት መኖር ምንድነው ብያችኋለሁ ቅድም። ያለ ምክንያት መኖር ዝናብ እንደሌለው ዳመና ነው። ምክንያት ሲኖራችሁ ነው ተስፋ የሚኖራችሁ፣ ወደፊት እንድትፈነጠሩ የሚያደርጋችሁ። አንገብጋቢና እንቅልፍ የሚነሳችሁ ችግር ምንድን ነው? ተኝተን መተኛት እንዳንችል የሚያደርገን ነገር ምንድን ነው? አላችሁ፣ ጻፉት። ምንድን ነው በእውነት እንዳንተኛ ከተኛችሁበት የሚቀሰቅሳችሁ አስገዳጅ ምክንያት ምንድን ነው? ምክንያት ማለት ያ ሰው ህልሙ ምክንያቱ የማይቀሰቅሰው ሰው ማንም ቢነግረው አይነቃም። ወገን ንቁ፣ መንቃት ያስፈልጋል። ስለዚህ ለዚህ ምክንያታችን የማንሰራ ከሆነ ዛሬ እንዳለናት ወደፊት የምንኖራለን ማለት ነው። ተወለደ ሞተ ይባላል። ተወለደ ሞተ። እንደ የቤት ኪራይ ሰፋ ከጠባብ ቤት አሁን ያለንበት ጠባብ ሊሆን ሰፋ ያለ መከራየት፣ ግቢ ያለው መከራየት፣ ከዛ ከፍ ሲል ደግሞ የራሳችን ቤት መስራት፣ ሰርቶ መውጣት፣ ከአንድም ሁለትም ሶስትም አራትም የተሻሻለ ቤት ያላቸው ጀግኖች አሉ። ግን ተኝተው አይደለም፣ ምክንያት ስላላቸው። የቤት ኪራይ አከራዮችን ስናይ አንገታችን ዝቅ አድርገን የምንሄድ ስንቶቻችን ነው? አጎንብሰን የምንገባ ስንቶቻችን ነው? ከላይ አይጥ ከጎን አፈር እየተሸረሸረ የምንኖር ስንቶቻችን ነን? ይሄ እንዲሁ ይሄ በእውነት ያሰኛል አያሰኛም? ህልም እና ምክንያት ያለው ሰው ከዚህ ተነስቶ አንዳንድ ሰው ተመቻችቶ የሚኖራል። Even እስኪ ቤተሰቦቻችሁን አንድ calculation ልንገራችሁ፣ ሁላችሁም ጻፉ። አንድ calculation የራሳችሁን calculate ማድረግ ትችላላችሁ። የኔን ግን ልንገራችሁ፣ የኔን ልንገራችሁ። ሁላችሁም ሁሌ calculate እንድታረጉ የምፈልገው አሁን ሁላችሁም እድሜያችሁን ሲባዛ በ365 ቀን ሲባዛ እንግዲህ በቀን አንድ ሰው 3 ጊዜ ይበላል። አራት ጊዜ ሳይሆን 3 ጊዜ ብዬዋለሁ። 3 ሲባዛ በቀላሉ ምግብ በአሁኑ ሰዓት ቀለል ያለ ምግብ ሽሮ ነው። 80 ብር አባዙት። አሁን የኔ 31 ዓመት ያልኩት ሲባዛ 365 ቀን ሲባዛ በቀን 3 ጊዜ ሲባዛ በ80 ብር 2,715,600 ብር ሆነ ማለት ነው። እስካሁን በህይወት ዘመኔ 3 ጊዜ እየበላው የፈጀሁት ብር ማለት ነው። ምናልባት አሁን ሽሮ 80 ብር ነው፣ ድሮ 5 ብር ነበር፣ 10 ብር ነበር የምትሉኝ በድሮ ማረሻ አይደለም። ድሮ 10 ብር የሚገዛን ዛሬ አይገዛም፣ ታውቁታላችሁ። ስለዚህ 2,700,000 ልብስን አልጨመርኩም፣ የትራንስፖርት አልጨመርኩም፣ የተማርኩበትን ሁሉ አልጨመርኩኝም፣ የቤት ኪራይ አልጨመርኩም፣ የምግቧን ብቻ ማለት። ይሄ እዳው የማን ነው ብትሉኝ እኔ ራሴን ችዬ መስራት ከጀመርኩ 4 ዓመት ከ8 ወሬ ነው። ይሄ 2 ነጥብ ምናምን ሚሊዮኑ የቤተሰብ ዕዳ ነው ማለት ነው። የእናቴ፣ የአባቴ፣ የአክስቴ፣ የአጎቴ ያስተማሩኝ ማለት ነው።
እናንተም ይህን ያህል ዕዳ አለባችሁ፣ ከ2 ሚሊዮን ብር በላይ በቀላሉ። ይሄን ዕዳ እስኪ ስንቶቻችሁ ነው የከፈላችሁ? አንዳንድ ሰው የራሱ ሆድ ጠግቦ ስላደረ ብቻ አሁን 20 ሺህ፣ 50 ሺህ፣ 100 ሺህ ስለሚያገኝ፣ አንድ ጎጆ ቀልሶ ስለሚኖር በቃ እኔ አለፈልኝ ማለት ነው ብሎ የሚያስብ ሰው አለ። ተሳስተሃል ወንድሜ፣ ተሳስተሻል እህቴ። ያንቺን መመቸት አትይ። እኔ የገጠር ልጅ ነኝ። የእናት የአባቴን ዕዳ ገና አልከፈልኩም። እናንተ ስንቶቻችሁ ከፍላችኋል? ያስተማሩን ቤተሰብ ያለ ጫማ ልብሳቸውን ቀይረንላቸዋል፣ ነጠላቸውን ቀይረንላቸዋል። በባዶ እግራቸው እያረሱ በዝናብ በፀሐይ ይህንን ስንቶቻችሁ ዋጋ መልሳችኋል ነው። አስገዳጅ ምክንያት ማለት ይሄ ነው። በቃ ቤተሰብን የተሻለ ቤት ሰርቶ አልጋቸውን ቀይሮ ልብሳቸውን ቀይሮ እንዲኖሩ ካደረግ እውነትም አንተ ሰው ነህ፣ ሰው ነሽ ማለት ነው። የራሴ ሆድ ስለሞላ ቤተሰቦቼን ረስቼ የምኖር ሰው አይደለሁም። ከእንስሳት ምንም አልለይም ማለት ነው። ስንቶቻችሁ ይህንን አሟልታችኋል? አስገዳጅ ምክንያት ማለት ይሄ ነው። ይሄ እያለ እስቲል ነው ከቤተሰብ እየጫነ ቤተሰብን እያስቸገረ የሚኖር ስንት የመንግስት ሰራተኛ አለ? ስንት ነጋዴ አለ? ይሄንን መፍታት ነው። እስኪ የተኛችሁበትን አልጋ እዩት። ፍራሹ ስንት ዓመቱ ነው? አንዳንዱ ስስ በሆነች ፍራሽ አልጋችሁን ፈትሹት። ለእናንተ መተኛ ይመጥናል ይመጥናል? ቀያይረነዋል። መቀያየር ያለው የተቀደደ አንሶላና ምናምን አይደለም የምንለብሰው ነው። ስንት አልጋው የስንት ጊዜ ነው? ዘመናዊ ነው? የተሻለ ነው? ተመችቶን ነው? አይደለም። የምንተኛበት አልጋ ራሱ አልተመቸም። ብዙ ሰው ግን ተለማምዶ የመኖር፣ ሰዎች እኮ በየጊዜው የሚቀያየሩት የተሻለ ዲዛይን በአመቱ የሚያመጡ፣ ፋሽንን የሚከተሉ፣ ቤተሰቦቻቸውን አሳድገው ራሳቸውን ከፍ ያለ የሚያስቀምጡ የጠሩ ሰዎች ናቸው። አስቡት፣ ፈትሹት። ብዙዎቻችን የለበስነው፣ እኔ I feel sorry፣ መምህር በመሆኔ በጣም ነው ደስተኛ ነኝ። ሰዎችን ማስተማር በጣም ደስ ይለኛል። ተምሮ ድሃ መሆን ግን ያስጠላኛል። 21 ዓመት ያስተማረ ወንድም አለኝ። 14 ዓመት የአቃቢ ሕግ የሰራ ወንድም አለኝ። 8 ዓመት በላይ ፋርማሲስት ወንድም አለኝ። ሁሉም ግን የሚጠብቁት ደሞዝና አበል ነው። አበል፣ አበል ማለት በነገራችን አ አ ብለህ አበልና ትንሽ ጠብል አድርግልን እንደማለት አበል። በአበልና በደሞዝ ተመቻችቶ የሚኖረው የዓለማችን 95% ህዝብ ከነዛ ምድቦች ነን። ራሳችንን ፈትሽ። እኔ አንድ ጊዜ እኔ በጣም ነው በቃ feel ያደረግኩት ማለት አንድ ተማሪ ነው ቲኬር ላይ join አድርጎ አሁን ከ200,000 ብር በላይ ያገኛልና በጣም የመምህሬን እወደዋለሁ አለ። ግን ጫማው የዞረ ነው አለ። ጫማው አለ እና የለበሳት ሸሚዝ እኔ ግቢ ገብቼ እስከምወጣ ድረስ ያችው ናት አለ። So what እኔ ወደፊት ምንድን ነው የማደርገው ብዬ ነው ስልኬን ሽጬ ኢትኬር ላይ join አደረግኩኛል። ከዛ በኋላ ግን ሌትም ቀንም ሰዎችን ይጋብዛል፣ ገለጻ እሰጣለሁ፣ ክትትል አደርጋለሁ። ዛሬ ያለሁበት ደረጃ ደርሻለሁ። አዲስ አበባ ሄጄ ይህን ነገር ስሰማ እኔ በእውነት እንዳልተኛ ነው ያደረገ። ከጀመርኩ 2 ዓመቴ ነው። በመጀመር አይደለም ስኬት፣ በደንብ ትንሽ ጭል ጭል እያለብኝ መስራት የጀመርኩት ግን 8 ወር ነው። ወገን ይሄ ነገር አያስተኛም፣ እንንቃ። እስኪ የምትበሉት ምግብ ምን ያህል ተመችቷችኋል? እያማረጣችሁ ነው? እየበላን ነው ወይስ እየተመገብን ነው? አንዳንድ ሰው ሁሌ የሚበላ ሽሮ ነው፣ ሽሮ ነው፣ ሽሮ ነው። እንዴት ስትለው አይ ጤና እኮ ነው ሽሮ ይላል። አንዳንዱ ቤተሰብ አስተዳደርኩ፣ ማስተዳደር በአቅም መኖር የሚባል limited ማድረግ። አሁን አንዳንዴ አይ ምስርማ ማን ይገዛል? አይ ሽሮ ነው እንጂ ጥሩ፣ ስጋ እኮ ምንም አያደርግም፣ ስጋ ቢበሉት ያው ነው ይላል። ግን መብላት ይፈልጋል። ስለሌለን ነው። በእውነት እኔ ድህነታችን ልናምን ይገባል። በቃ አለቀ።
ቤት ሊኖራችሁ ይችላሉ። ለዕለት ልትበሉ ልትጠጡ ትችላላችሁ። ግን ድሃ ባልሆን የአክስቴን ልጅ፣ የአጎቴን ልጅ፣ ማህበረሰቤን፣ እናት አባቴን የተሻለ አደርግ ነበር ማለት። እኔ ድህነት በጣም ነው፣ ድህነት ሲነሳ በጣም ነው የሚቆጠቆጠኝ። ድህነት፣ ድሃ መሆን አዋራጅ ነው። ዝም እንድትል ያደርጋል። ማንም አያዳምጥህ፣ ማንም እንዳያዳምጥ ያደርጋል። ድህነት፣ ድሃ ስትሆን ማንም አይወድህ። ድሃ ስትሆኑ እመኑኝ ጓደኛ፣ ወንድም፣ ጎረቤት፣ አክስት፣ አጎት አይወደንም። ምናልባት እናትና አባቶቻችን እና የፈጠረን እግዚአብሔር ብቻ ነው የማይጥለን። ይሄ ግን ጊዜ፣ ጉልበት፣ እውቀት ስለሰጠን ሰርታችሁ ብሉ፣ ስትሰራ ባርክልሃለሁ ነው የሚለው እግዚአብሔር ራሱ። ስለዚህ ድሃ ስትሆን ዘመድ አይወድህም፣ ጎረቤት ራሱ አይወድህም። ሰዎች ሰላምታ ሲሰጡ እንኳ ድሃና ሀብታም ያለውን የለበሰና ያለበሰውን እኩል አይደለም። በተለይ ድሃና ወጣትነት ደግሞ አብሮ አይሄድም። በወጣትነት እድሜያችን እንስራ። ድሮ ታላቅ የነበሩ ሰዎች፣ መድረክ ላይ ይከበሩ የነበሩ ሰዎች ዛሬ ጡረታ ከወጡ በኋላ ማንም አቤት አይላቸው። አይ እከሌ አስተዳዳሪ ነበር፣ እከሌ ጀግና ነበረ፣ ዛሬ ይኸው እንደዚህ ሆነ ነው የሚባለው። ድሃ መሆን ሞራልን ይጎዳል። እያወክ እንዳላወክ ያደርግሃል። ብር ሲኖር ብዙ ሰው ያዳምጥሃል። መድረክ ላይ ሁሉ ያቀርቡሃል። ብዙ ሰው ያምንሃል። ውሸት ብትይዝ እኮ ያምንሃል። ድህነት እውቀትን፣ እምነትን ሁሉ ይሸረሽርብሃል። አዎ፣ ግን ድህነትን ማን ነው ያመጣው ከተባለ እራሳችንን ሰርተን መለወጥ እንችላለን። ብዙ ሰው እኔ ተወልጃ ሁላችንም ተመሳሳይ ሲሆን ድሃ ሲሆን አይ እከሌ ድሃ ዘር ይባላል። ሀብታም ሲሆን ተንከባሎ ነው፣ ሰርቆ ነው፣ እንዲህ ብሎ ነው። ይሄንን አይነት አባባል ይዞ የቀጠልን ስንቶቻችን ነን? ስለዚህ ኢትኬር ላይ የጀመራችሁበት ምክንያት ምንድን ነው? ውሳኔያችሁ ጥሩ ነው፣ ግን ለመቀጠል ወይስ ለማቋረጥ? በስሜት ወይስ በስሌት የጀመራችሁ? በእውቀት ጀምሩ። ከውስጣችሁ የመነጨ ፍላጎት ሊኖር ይገባል። ምንድነው አስገዳጅ ምክንያታችሁ? እስኪ ራሳችሁን ጠይቁ። ለማሳካት ለመቀየር የምትፈልጉት ነገር ምንድነው? ጻፉት። ያለንበት ቢዝነስ የግንባታ አስተሳሰብን የሚፈልግ ቢዝነስ ነው። የግንባታ አስተሳሰብ ይዛችሁ ነው የመጣችሁ ወይስ ቢዝነሱን ለመሞከር የጀመራችሁ ሰዎች? የሚሞከር ነገር የለውም። Already የተሞከረ proved የሆነ ነው። በዚህ 3 ዓመት ከ2 ወር ውስጥ ከ200 ኢትዮጵያኖች ሚሊዮነር የሆኑበት ነው። ቢዝነሱ የተሞከረ ነው። የዛሬ 3 ዓመት ገደማ ጀምረው አራት ቤት አዲስ አበባ ላይ ሁለት መኪና የገዙ፣ ከ100 በላይ መኪኖችን የገዙ፣ ከ14 በላይ ቤቶችን የገዙ፣ per month በሚሊዮን make የሚያደርጉ ጀግኖች አሉ ነው። ግን ምክንያት ስላላቸው ነው። ምክንያት ስላላቸው ነው። ያለንበት ቢዝነስ ግንባታ ቢዝነስ ስለሆነ እናንተ ምን አይነት የገንቢ ባህሪ ያላችሁ ወይስ እንዴት? አንዳንድ ሰው እስኪ በአንድ ፓኬጅ ልሞክራት እስኪ ከሆነም ይሁን ምንም ይሄ ስራ ስትሰሩ ፈተና ይገጥማችኋል። በተለይ አዲስ ሰዎችን ስትጋብዟቸው፣ ገለጻ ስትሰጧቸው፣ ክትትል ስታደርጓቸው ሰዎች ቶሎ ላይቀበሏችሁ ይችላል። ይሄ የቢዝነሱ ባህሪ ነው። ለምን ሰዎች የለመዱት ቅጥር ነው። ለምን ሰዎች የለመዱት ንግድ ባህላዊ ንግድ ነው። ቢዝነሱ እመኑኝ ጠንካራ የሆነ ቢዝነስ ነው። Challenge ያደርጋል፣ ግን change ያደርጋል። System ን መገንባት ስለሆነ system ን ለመገንባት ደግሞ የገንቢ ባህሪ ሊኖራችሁ ይገባል። ዛሬ በወር ከ1.8 ሚሊዮን ብር በላይ የሚሰሩ ሰዎች አሉ። ግን ብዙ challenge ኦችን አልፈው ነው። Challenge አለው። No change without challenge ነው። ግን no pain no gain ነው። ስኬት የምትፈልጉ ከሆነ ህመም አለ። ያንን ህመም ግን መወጣት ያስፈልጋል። ከፍ ዝቅ አለው፣ emotion ን ይፈትናል። አንዳንዴ ደስ ይላችኋል፣ አንዳንዴ አቋርጦ አቋርጦ ይላችኋል። ግን አስገዳጅ ምክንያት ካላችሁ ትቀጥላላችሁ። አስገዳጅ ምክንያት የሌለው ሰው ግን ሰው እምቢ አለኝ፣ እኛ ሀገር አይሰራም፣ ሰው ገንዘብ የለኝም አለኝ፣ ሃይማኖት ነው አለኝ፣ ፖለቲካ ነው አለኝ፣ አያዋጣም አለኝ፣ ምክንያት ስለሌለው በሰዎች ምክንያት ያቋርጣል። እንዲህ አይነት ሰዎች ከሆናችሁ አትቀጥሉም። ምክንያታዊ ሰው አትሁኑ። በጣም challenge ያደርጋል፣ ውጤቱ ግን ያረካል። አዎ፣ ብዙ ሰው ይጀምራል ኢትኬርን፣ ግን የሚጨርሱት ጥቂቶች ናቸው። እነዚያ እነማን ናቸው? ምክንያት ህልም ያላቸው፣ አስገዳጅ ምክንያታቸውን የጻፉ ናቸው። አንዳንዶቹ ጀምረዋል፣ አመት ሆኖኛል፣ ውጤት አላመጣውም ይላል። ምክንያት ስለሌለው ነው። ምርቱን አልጋ ውስጥ አስቀምጧል፣ ምክንያት የለውም፣ አያውቅም። ፍላጎት የሌለው ሰው መቼም ቢሆን አይለወጥም። ከሞት የጠነከረ ፍላጎት ከሌላችሁ አትለወጡም። ከሞት የጠነከረ። አንድ scholar ምን ይላል? ሰዎች ይላል የሚሞቱለት ምክንያት ከሌላቸው የሚኖርለት ምክንያት አይኖራቸውም ይላል። አዎ፣ እናንተ የምትሞቱለት ምክንያት ገፊ አስገዳጅ ምክንያት ጻፉ፣ ሊኖራችሁ ይገባል። ድህነታችንን እንመን ያልኳችሁ ለዛ። አንዳንዴ በቤት ኪራይ እንደው አንድ ትልቅ አሰልጣኝ ምንድን ነው ያለ፣ በቤት ኪራይ የምትኖሩ ሰዎች አሉ ስውር የመንገድ ተዳዳሪ ናችሁ አለ። እውነቱን ስውር። አዎ፣ ውጣ ቤቱን እፈልገዋለሁ ካለ በቃ ዕቃህን ጠቅልለህ ትወጣለህ። የሚከራይ ከሌለ መንገድ ላይ ልታድር ትችላለህ ማለት ነው። አዲስ አበባ ቱቦ ውስጥ የሚያድሩ ብዙ አሉ። ተምረዋል ግን እንዳልተማሩ፣ ሙሉ አካል አላቸው ግን ትልቅ ሀሳብ እንደሌላቸው የሚያደርግ። አዎ፣ ከሞት የጠነከረ ፍላጎት ሊኖረን ይገባል። አይ አለኝ፣ እኔ እንደዚህ ነኝ፣ ዘና ብዬ ነው የምኖር፣ ለቤተሰብ ረድቻለሁ፣ ይሄንን የምንል ካለን maybe ይኖራል። ግን ብዙሃኑ የለንም። እስኪ አካውንታችሁ ላይ ስንት ብር አላችሁ በአሁኑ ሰዓት? እንደው እግዚአብሔር እየጠበቀን ነው እንጂ እስኪ እንደው እናቶቻችን፣ አባቶቻችን፣ አክስት፣ አጎት በቃ ቸግሮኛል ሰሞኑን እስኪ 50,000 ብር ላክልኝ ቢሉን ስንት አካውንታችን ላይ ስንት ብር አለ? ለስልክ እኮ ራሱ የምንቸገር ስንቶቻችን። ደካማ እናት አባቶች መንገድ ላይ ስናገኛቸው እናቴ ልጄ ራበኝ እስኪ የተወሰነ ስጠኝ ሲሉን እንዴት ነው የምንል? ከንፈር መምጠጥ ብቻ ወይስ ከኪሳችን መዥለጥ አድርገን ስንሰጥ እስኪ ያለውን እርካታ ይዩት። ይሄንን ለማድረግ ምን ያስፈልጋል? አስገዳጅ ምክንያት ጽፎ ወደፊት መራመድ ማለት ነው። አዎ፣ ብዙዎቻችን እኮ ካፌ ገብተን ከጓደኞቻችን ጋር እኔ ልክፈል እኔ ልክፈል ሳይሆን እጃችን ኪሳችን ውስጥ አስገብተን ወጣ ገባ እያደረግን ለእኔ ልክፈል እኔ በቃ ከሆነስ እሺ። አንዳንዱ እንዲያውም አንዱ ጓደኛው ካስከፈለው ያለ ፍላጎቱ ከሆነ ፊቱ ረዝሞ የሚሄድ የሚጣላ፣ አዎ ከልብ ስላልሆነ። ይሄ ምንድነው? ስለሌለን ነው። ምክንያታችን ግልጽ ከሆነ እንዴት የሚለው ጥያቄ ቀላል ነው። Why ነው የሚቀድመው። How አትበሉ። እንዴት እሰራዋለሁ፣ እንዴት እለወጣለሁ ሳይሆን ለምንድን ነው የምሰራው ነው የሚቀድመው። ለምን የሚለው ለምን እንደምትሰራ ካላወቅ ምክንያት አናበዛም። ስበብ excuse አንል። ብርድ ነው፣ ክረምት ነው፣ ሰው አይሰማም፣ እኛ ሀገር አይሰራም ይሄ ቢዝነስ የሚል ሰው አለ። ለምን ብትሉኝ ምክንያት ስለሌለው። እኛ ሀገር አይሰራም። የእኛ ሀገር ሰው አይደል 145,000 ህዝብ። ብዙ ሰው ህይወቱ የሚለወጥ ውጭ ሀገር ሂዶ ይመስለዋል። ለምን የሚል ምክንያት ከሌለ ውጭ ሀገር ብትሄድም አካባቢ ብትለውጥም አንተ ከውስጥ ካልተለወጥክ አይለወጥም።